Hi ሰላም ውድ የቻናሌ ቤተሰቦች፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ምስሉ ላይ እንደምታዩት በጣም ቆንጆና ጣፋጭ የሆነ የስጋ በድንች ወጥ አሰራር ይዤላችሁ ቀርቤያለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉት። በመቀጠል አዲስ የምትመጡ ቤተሰቦች subscribe በማድረግ ዘውትር የምለቃቸውን ቪዲዮዎች እንዲደርሶት የደውል ምልክቷን ተጫኑ። አሁን ወደ አሰራሩ እንሄዳለን። ተመልካቾቼ፣ አሁን ስራዬን ስጀምር እዚህ ጋር ያዘጋጀሁት ድንች አለኝ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ስጋ አዘጋጅቻለሁ። እዚህ ጋር ሽንኩርቴንም ከትፍ ያለው ስጋዬም ተከትፏል። አሁን ድንቼን እየከተፍኩ ነው። ብረት ድስቴን ጥጃለሁኝ። አሁን እዚህ ጋር የጣድኩት ብረት ድስት ግሏል። በጋለው ብረት ድስት ላይ ትንሽ ዘይት አድርጋለሁ። ከዛም ዘይት ሞቅ ሲል ሽንኩርቴን እጨምራለሁ። ድንቼን በዚህ መልኩ ቆራርጣለሁኝ። ሽንኩርቴን በደንብ አድርጌ በዘይቱ አቁላላለሁ። ድንቼን በዚህ መልኩ ተለቅ ተለቅ አድርጌ ከትፌ ጨርሻለሁኝ። አሁን ከዛ እንደዚህ በደንብ ከተቁላላ በኋላ ሽንኩርቱ 3 የሾርባ ማንኪያ በርበሬ ጨምራለሁ። አሁን እዚህ ጋር ከጎን የጣድኩት ውሃ አለ። በርበሬው እንዳይዝብኝ ጠብ እያደረግኩኝ አቁላላለሁ። በርበሬን በዚህ መልኩ እያቁላላው ከዛም የተከተፈ ነጭ ሽንኩርት አለኝ፣ እሱን ጨምሬያለሁ። ከዛም በዚህ መልኩ እያረፍኩኝ በርበሬን በደንብ አድርጌ አቁላላለሁ። አሁን በርበሬው በደንብ ሆኖ ተቁላልቶልኛል። እዚህ ጋር አጥቤ ያዘጋጀሁት ስጋ አለ። ስጋውን እጨምራለሁ። በደንብ አድርጌ እንደዚህ ስጋው በደንብ እስከሚበስል እያሸው እየቆየውኝ እየከፈትኩ እየዘጋው በደንብ አድርጌ አቁላለዋለሁኝ። እንደዚህ ቆንጆ ሆኖ ተቁላልቷል። አሁን እዚህ ጋር ያቀረብኩትኝ 1 ማንኪያ rosemary powder፣ 1 ማንኪያ ጥቁር ቅመም፣ 1 ማንኪያ ደግሞ የመከለሻ ቅመም ጨምሬ አማስለዋለሁ።
አሁን ስጋውን በደንብ ሆኖ በስሏል፣ ተቁላልቶልኛል። በርበሬውም ሁሉም ጣዕሙም በጣም ልዩ ሆኗል። እዚህ ጋር ደግሞ አጥቤ ያዘጋጀሁት ድንች አለ። ድንቼን እጨምራለሁ። አሁን እዚህ ጋር ድንቹ ከስጋው ጋር ትንሽ ከተቁላላ በኋላ አሁንም ውሃ ከጎን ጥጃለሁ፣ የፈላ ውሃ። ውሃውን እከልስበታለሁ። እያየሁኝ እንዳይበዛ ትንሽ ትንሽ እያረኩኝ በአይኔ ጨምራለሁ ውሃ። ውሃ ከጨመርኩ በኋላ በዚህ መልኩ እየተቁላላ ነው። አሁን ደግሞ ጨው ጨምርበታለሁ። ከዛም እዚህ ጋር ያዘጋጀሁት ቅቤ አለኝ። አንድ የሾርባ ማንኪያ ቅቤ ጨምሬ በደንብ እስከሚንተከተክ ከድነዋለሁ። ተመልካቾቼ፣ እንግዲህ የዛሬ ስጋ በድንች ወጥ አሰራር በዚህ መልኩ አቅርቤዋለሁኝ። ወዳችሁታል ብዬ ተስፋ አድርጋለሁኝ። ይኸው ስጋውም በጥሩ ሁኔታ በስሏል። ድንቹም ሳይፈራረስ ጥሩ ሆኖ በዚህ መልኩ በስሎልኛል። ይህንን ይመስላል እንግዲህ። እናንተም ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉት። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።